አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለአስተርእዮ ማርያም ዓመታዊ ክብረ በዓል በሰላም በፍቅር በአንድነት አደረሶት አደረሰን እያልን እነሆ ከመንበረ ሕይወት መድኃኔዓለም ዘኮይት የኪነ ጥበብ ክፍል በዓሉን በማስመልከት ልዩ መንፈሳዊ ድራማ ይዘንሎ ቀርበናል። የድራማው ርዕስ ያላወቁት አባት። እንድትከታተሉን በትህትና በአክብሮት እንጠይቃለን። አቶ በልሁን ቃለ እግዚአብሔር ተምረው ያስተምሩ ይሆን ወይስ? ያላወቁት አባት ክፍል 2 እነሆ። አዘጋጅ እህታችን አስቴር አጸደ ማርያም፣ አቀናባሪ እህታችን አበባ ሁለተ ማርያም፣ ተዋንያን ዲያቆን ምስጋናው እንደ አቶ በላቸው፣ እመቤት እንደ እናት ወርቅነሽ፣ አስቴር እንደ ዓለም፣ ዲያቆን ታምራት እንደ አቶ በልሁን፣ ፋንታነሽ እንደ ሮዛ፣ አብርሃም እንደ ኃይሉ፣ አበባ እንደ ሙሉ ዓለም፣ አስቴር እንደ ሔዋን፣ ዲያቆን ንጉሥ እንደ ቀሲስ ሲሳይ በጋራ በመሆን ያላወቁት አባት ክፍል 2 ድራማ እነሆ። መልካም ቆይታ ይሁንልን።
ወይኔ እንዴት ደስ ይላል! በእግዚአብሔር አባታችን አቶ በሉ መጥተዋል። ወይኔ እንዴ በጣም እኮ ተቆጥተውን ነበር የሄዱት። ይቀራሉ ብዬ ነበር። ነገር ግን እቤት ገብቼ ደግሞ ጸሎት ሳደርግ ነበረ። እግዚአብሔር የተመሰገነ ይሁን። እመቤቴ ማርያም ያንቺ ፍቃድ ሆኖ ቃልሽን ለመስማት ትምህርቱንም ለመማርም መጥተዋል። እግዚአብሔር አምላክ ለእኛ የምንናገርበትን አንደበት ለእነሱም የሚሰሙበትን አንደበት ክፈችልን እና በቃ በቀደም ካቆምነው ትምህርታችን እንቀጥል። ቀሲስ ሲሳይ ይቀጥሉ።
የእግዚአብሔር ሰላም ይብዛላችሁ። ሞትስ ለመዋት ይደሉ ሞታ ለማርያም የአጸብ ለኩሉ። ሞት ለሚሞት ለሞት ይገባል። ማርያም ሞት ግን ሁሉን ያስደንቃል። እንኳን ለአስተርእዮ ማርያም በሰላም አደረሳችሁ አደረሰን። እንደ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አሜን። ጥር 21 ዕረፍት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ሞት ለማናቸውም ሰው ሁሉ የተገባ ነው። የማርያም ሞት ግን ሁሉን ያስደንቃል። ቅዱስ ያሬድ አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት። ቅዱስ ዳዊት ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ጠቢቡ ሰለሞን ከመጽሐፈ ተአምሯ እመቤታችን ከዚህ ዓለም ታልፍ ዘንድ የጸለችው ጸሎት ነው። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። አምላክን የወለደች እመቤታችን በቤተልሔም ተቀምጣ ሳለች አቤቱ ቸር ጌታዬ ሆይ ከዚህ ሁከትና ሐዘን ከሞላበት ዓለም ያገኘነው መልአክን ልከህ ወደ እኛ ስትል በጸለች ጊዜ መልአኩ ቅዱስ ገብርኤል ተገልጾላት እንዲህ እያለች ስትጸልይ ሰማይ ተከፈተ። ቅዱስ ገብርኤል ወደ እሷ ወደ እመቤታችን ወርዶ ጸጋን የተሞላሽ ሆይ ደስ ይበልሽ በማለት የደስታ መልእክትን ነገራት።
ለመዋት ይደሉ ሞታ ለማርያም የአጸብ ለኩሉ። ሞት ለሚሞት ለሞት ይገባል። ማርያም ሞት ግን ሁሉን ያስደንቃል። እንኳን ለአስተርእዮ ማርያም በሰላም አደረሳችሁ አደረሰን። እንደ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አሜን። ጥር 1 ዕረፍት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ሞት ለማናውም ሰው ሁሉ የተገባ ነው። የማርያም ሞት ግን ሁሉን ያስደንቃል። ቅዱስ ያሬድ።
ቃለ ሕይወትን ቃለ በረከትን ያሰማልን። እኔም ካስተማሩ ልቀጥል። ዳግመኛም እነሆ ጸሎትሽ ከአንቺ ከተወለደው ከእግዚአብሔር ዘንድ ደረሰ። እንደ ፈቃድሽ ከዚህ በኃላፊው ዓለም ወደ ዘላለም ሕይወት ትሄጂ ዘንድ ልመናሽ ተሰምቶልሻል አላት። እመቤታችንም ይህንን ነገርም ከመልአኩ በሰማች ጊዜ ወደ በዓቷ ተመለሰችና ከዚያ የሚያገለግሏትን ደናግል ሰብስባ አይሁድ ሁልጊዜ የልጄን መቃብር ይጠብቃሉና ስለዚህ የእኔን ከዚያ መገኘት አንድ ቀን ይገልጽላቸውና ከዚያም መግባት ይከለክሉኛል ብዬ ፈራሁ።
ከዚያም በኋላ ጌታችን ቅድስት ነፍሷን ከክብር ሥጋዋ ለይቶ በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በዳመና ጠቅሶ ካለችበት አድርሶ እመቤታችንን ቅበሩ አላቸው። እነርሱም ይዘዋት ወደ ጌቴሰማኒ ወሰዷት። አበው እመቤታችን ሆይ ሞትሽ ሰርግሽን ይመስላል እንዳሏት እመቤታችን እረፍት እንባ መራጨት፣ ጸጉር መንጨት፣ ደረት መድቃት እንዳልነበረበት የሰው ሞት እንዳለበት የሰው ሞት አልነበረም። ይልቁንም እንደ ሰርግ ቤት ቅዱሳን መላእክት በውዳሴ በማህሌት በዝማሬ በምስጋና ወደ ሰማይ ሸኟት።
ስለዚህ ከዛሬ ጀምሮ ራሳችሁን ችላችሁ በሰላም ትኖራላችሁ፣ እኔ ወደ ቤተልሔም እሄዳለሁና አለቻቸው። በዚህም ጊዜ ሁሉም በአንድነት ቃላቸውን አስተባብረው ከአንቺ ጋር እንሄዳለን፣ ስለ አንቺ እናት አባታችንን እህት ወንድሞቻችንን ያለን ሁሉ ተከትለንሻልና፣ እነሆ አሁንም አንቺን ከሄድሽበት እኛም አብረንሽ እንሄዳለን፣ ባለ ዘመናችን ሁሉ ከአንቺ አንለይም አሏት። እመቤታችን በዚህን ጊዜ ይዛቸው ወደ ቤተልሔም ሄደች። በዚያም ተቀመጠች። እንዲህም ያለቻቸው ስለ አይሁድ ፍራቻ ሳይሆን ከዚህ ከኃላፊ ዓለም በሞት የመለያየቷ ጊዜ ስለመድረሱ ነበር።
እኔም ትንሽ ልሞክር። እናንተ የፍቅሯን ፈለግ የተከተላችሁና በፍቅሯ ቀንበር የተጠመዳችሁ የወንጌል ልጆች ሆይ፣ እንግዲህ እመቤታችን በቤተልሔም ተቀምጣ ሳለች መልአኩ ቅዱስ ገብርኤል ከዚህ ዓለም በሞት የምትለይበትን ጊዜ በክብር እንደነገራት አስተውሉ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። ዕረፍታ ለእግዝእትነ ማርያም ድንግል ወላዲተ አምላክ በ50 ዓመተ ምህረት ገዳማ በዕለተ እሁድ ጌታችን እልፍ አላፈ መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት።
ቃለ ሕይወት ቃለ በረከት ያሰማልን። እመቤታችን ልጄ ሰማይና ምድር የማይወስኑህ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄህ እሞታለሁን አለችው። ጌታችንም በሲኦል የሚያሰቃዩ ነፋሳትን አሳያትና እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆናቸዋል አላት። ለፍጥረታት ሁሉ እጅግ የምታራራ እመቤታችንም እነዚህን ከማርክልኝስ ይሁን ልሞት አለችው።
ከዚያም በኋላ ጌታችን ቅድስት ነፍሷን ከክብር ሥጋዋ ለይቶ በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በዳመና ጠቅሶ ካለችበት አድርሶ እመቤታችንን ቅበሩ አላቸው። እነርሱም ይዘዋት ወደ ጌቴሰማኒ ወሰዷት። አበው እመቤታችን ሆይ ሞትሽ ሰርግሽን ይመስላል እንዳሏት እመቤታችን እረፍት እንባ መራጨት፣ ጸጉር መንጨት፣ ደረት መድቃት እንዳልነበረበት የሰው ሞት እንዳለበት የሰው ሞት አልነበረም። ይልቁንም እንደ ሰርግ ቤት ቅዱሳን መላእክት በውዳሴ በማህሌት በዝማሬ በምስጋና ወደ ሰማይ ሸኟት እንጂ።
ቅዱስ ያሬድም እመቤታችን ድንግል ማርያም ከምድር ወደ ሰማይ ከፍ ከፍ አለች፣ ከዚያም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች በማለት ዘምሯል። የእመቤታችን ስጋዋ ከጌቴ ሰማኒ ወደ ገነት መፍለሱን አስቀድሞ አባቷ ቅዱስ ዳዊት በትንቢት ሲናገር አቤቱ ወደ ዕረፍትህ ተነስ፣ አንተና የመንፈስህ ይዋል።
ለሁላችሁም ጸጋውን አብዛላችሁ። በመዝሙር 131 ከቁጥር 8 ይህም ፈጣሪ ሆይ ምእመናንን ወደምታሳርፋት ወደ መንግሥተ ሰማያት የመቅደስን ታቦት ድንግል ማርያምን ይዘህ ተነስ ሲል ነው። ይህም እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ከኖረች በኋላ ነፍሷ ከሥጋዋ ተለይቶ እንደ ልጇ ትንሣኤ መነሳቷን የሚያመለክት ነው። ታቦት ያላትም ማደሪያ ስለሆነች ነው።
ቃለ ሕይወትን ያሰማልን። ጠቢቡ ሰለሞን በምሳሌውም ሲናገር ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬም ቃልም በምድራችን ተሰማ፣ በለሱም ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ አለ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 10 እስከ 14። ይህ ኃይለ ቃል ሲተረጎም በውስጡ ብዙ ምስጢራዊ ነገሮችን የያዘ ነው። በክረምትና በዝናብ የተመሰሉ የእመቤታችን መከራዎች ናቸው።
የመከራሽ ጊዜ አልፏል ሲላት አበቦች በምድር ላይ ተገለጡ ማለቱ ከልጅሽ እግር ስር ቁጭ ብለው ተምረው ወንጌልን የተቀበሉ ሐዋርያት አንቺን በእናትነት የተረከቡ የሐዋርያት ድምፅ ወይም ስብከት በምድር ሁሉ መሰማቱን ያጠይቃል።
ጠቢቡ ሰለሞንን የዜማ ጊዜ ደረሰ ያለው የመከሩን ወቅት ነው። መከር የፍሬ ጊዜ እንደመሆኑ ሐዋርያት የዘሩት ዘር ማለትም ስብከታቸው ፍሬ አፈራና ክርስቲያኖች በዙ፣ በለሱ ጎመራ። በጎ ምግባር የሌላቸው ሰዎች በሐዋርያት ስብከት ተምረው ምግባር መስራት ጀመሩ። ወይኖች አብበዋል፣ መዓዛዎችም ሰጥተዋል ባለው ዓለም ያሉ ምዕመናን በሃይማኖት ማበብ መዓዛ ምግባራቸውን ማቅረብ መስጠት ጀመሩ በማለት ሊቃውንት አባቶች ሚስጥሩን ያብራሩታል።
ቃለ ሕይወት ያሰማልን። በዚህ ትርጓሜ ወዳጄ ሆይ ተነሽ እያለ የሚናገረው ተወዳጁ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን በመለኮታዊ ስልጣኑ ከሙታን ለይቶ ማስነሳቱን ሲያስረዳ ነው።
ስለዚህ ድንቅ ምስጢር ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት መዝሙረ ዳዊት መዝሙር 131 ከቁጥር 8 ብሎ የተናገረው ትንቢት በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቦና የጸናችን እናታችን ድንግል ማርያምን ዕረፍትና ትንሣኤ እንዲሁም ፍልሰተ ዕርገት ከማሳየቱ በተጨማሪ አምላክ እናት በልጇ በኢየሱስ ክርስቶስ መንግስት በክብር መኖሯን በግልጽ ያስረዳናል፣ ያስገነዝበናል።
አይ እንግዲህ ፊት ሰጠናችሁ እኮ ከመጠን በላይ አዋቂ እንሁን አላችሁ። ይብቃ። ትምህርት ሲበዛም ጥሩ አይደለም።
ውድ የፕሮግራሞቻችን ተከታታዮች እስካሁን ስትከታተሉት የነበረው ከመንበረ ሕይወት መድኃኔዓለም በኩዌት የኪነ ጥበብ ክፍል በ2014 ዓ.ም. ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ ያላወቁት አባት ክፍል 2 ነበረ። አቶ በላቸው ስለ ጥር 21 ትምህርት ይማሩ ይሆን ወይስ መሽታ ቤት ይሄዱ ይሆን? በክፍል 3 ይጠብቁን። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በኃያሉ በልዑል እግዚአብሔር ስም በእናቱ እናታችን በእመቤታችን በቅድስት ድንግል ማርያም ስም እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንልን። ያላወቁት አባት ክፍል 2 በዚህ አበቃ። መልካም በዓል ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።